ወደ 4 ኪሎ ቢሊዮን ዶላሮች እየጎረፉ ነው። ቤተ መንግስት ውስጥ ፌሽታ፣ ውጭ ደግሞ ጭንቀት የሆነውን ሰሞነኛ ክስተት የምንመለከት ይሆናል። ዝርዝር መረጃው እንመለስበታለን። የህወሓቱ ሊቀመንበር ዶክተር ደብረጽዮንና የአብይ ወሳኟ የፊት ለፊት ፍጥጫም የዛሬ ትኩረታችን ነው። ደብረጽዮን ከጠቅላይ ሚኒስትሩ ወደ ጦርነት እንገባለን ከሚለው ማስፈራሪያ በኋላ በ4 ኪሎ ያደረጉትን ስብሰባም የምንመለከት ይሆናል። አዳዲስ ይገዛሉ ተብለው የሚጠበቁ አውሮፕላኖችን በተመለከተ ከኢትዮጵያ አየር መንገድ ፍንጭ ተሰምቷል። በመረጃ ቅኝታችን እንመለከታቸዋለን። ሌሎች ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ነው ተጀመረ። በመግቢያችን ላይ የሰማችኋቸው የቅኝታችን አበይት ነጥቦች ነበሩ። ዝርዝር መረጃዎቹ እንደሚከተለው ተዘጋጅተዋል። እንደተለመደው አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። ወደ 4 ኪሎ ቢሊዮን ዶላሮች እየጎረፉ ነው። ቤተ መንግስት ውስጥ ፌሽታ፣ ውጭ ደግሞ ጭንቀት የሆነውን ሰሞነኛ ክስተት እንመልከት። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢትዮጵያ የ3.4 ቢሊዮን ዶላር ብድር ማጽደቁም ተሰምቷል። የዓለም አቀፉ የገንዘብ ተቋም ስራ አስፈጻሚ ቦርድ ለኢትዮጵያ የ4 ዓመት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦትን አጸደቀ ሲል የኢትዮጵያ መንግስት ትናንት ምሽት በልዩ ሰበር መረጃ ለቆታል። ይህ የመንግስት ሰዎች ዶላር እየዘነበላቸው መሆኑን ለሚያቅዱት የፖሊሲ ማስፈጸሚያ ሞተር ማግኛቸው ፌሽታ፣ ውሳኔው የከፋ የኢኮኖሚ ቀውስ ያመጣል ብለው የሚሰጉ ወገኖችን ደግሞ ውጪ በጭንቀት ውስጥ እንዲገቡ ምክንያት የሆነ ጉዳይ ነው ተብሏል። ለዚያም ነው መንግስት አንዴ እንኳን ደስ አላችሁ፣ ሌላ ጊዜ ደግሞ ሰበር ዜና ብሎ የግዙፉን ፖሊሲ ለውጥ መረጃ ከሰሞኑ ያስተዋወቀው። እንደ ክቡር ገና ያሉ የምጣኔ ሀብት ባለሙያዎች ደግሞ አዲሱ የውጭ ምንዛሬ ገበያ እንኳን ደስ አላችሁ የሚያስብል አይደለም ሲሉም አጣጥለውታል። ይህ ብቻ አይደለም። ክቡር ገና ለቢቢሲ በሰጡት ቃለ ምልልስ ውሳኔው መንግስት የራሱን አንገት ላይ ሸምቀቆ እንደማስገባት የሚቆጠር ነው ሲሉ የጎረቤት ሀገራት ተሞክሮን እንደ ምሳሌ በማንሳት ጠቅሷል። ኬንያ ኢትዮጵያ ትናንት በወሰነችው ተንሳፋፊ የውጭ ምንዛሬ ስሌት ነው የምትመራው። ይህ ጦስ ይዞባት የመጣው የአደባባይ ነውጥና የአገሪቱ መሪ ከስልጣን ይውረዱ እስከሚል የደረሰም ተቃውሞ ነበር። በኋላም ፕሬዚዳንቱ ካቢኔያቸውን በትነው በአዲስ መልኩ እስከ ማዋቀር ደርሷል። ክቡር ገናም ለምሳሌ ኬንያውያን ባለፉት ሳምንታት ጎዳና ላይ ወጥተው ሰላማዊ ሰልፍ እያደረጉ ነው። ለዚህ ምክንያቱ አንደኛ የአይኤምኤፍ እና የዓለም ባንክ ብድር ለሀገሪቱ በሚጠቅም ሁኔታ ስላልቀረበ፣ የህዝብ የኑሮ ደረጃ እየጎዳው ስለሆነ፣ የጤና፣ የትምህርትና የመሰረተ ልማት በተለይም ደግሞ የትራንስፖርት ዋጋ መናር ስላለ ነው ይላሉ። አክለውም ይህ ሁሉ ነገር የመጣው ገበያውን ነጻ በማድረጋቸው ነው ማለት አይደለም። ነገር ግን አይኤምኤፍ እና ዓለም ባንክ ብዙውን ጊዜ ብድር ለመስጠት የሚጠይቁት ቅድመ ሁኔታ ሀገራትን ችግር ላይ ሲጥል እንጂ ከችግር ሲያወጣ አይታይም እና የእኛም ወደዚያው እንዳይሆን ነው የሚያስፈራው ብለዋል። እንደዚሁም አንደኛው ጉዳይ የሀገሪቱ የማምረት አቅም መገንባት ነው። ዛሬ ያለው ሁኔታ አንድ ድርጅት ብድር ወስዶ መክፈል የሚችልበት አይደለም። ኢትዮጵያ የወለድ ዋጋ እስከ 20% ይደርሳል። አንድ ድርጅት 20% ብድር ለመክፈል 40% ማትረፍ እንደሚኖርበትም ነው የመከሩት። የፓን አፍሪካ Chamber of Commerce and Industry ዋና ዳይሬክተር የሆኑት የምጣኔ ሀብት ባለሙያው ክቡር ገና አዲሱ ፖሊሲ ለውጥ ያመጣል ብዬም አላምንም ይላሉ። ያም ሆኖ የዓለም አቀፉ የገንዘብ ተቋም አይኤምኤፍ ስራ አስፈጻሚ ቦርድ ትናንት ካጸደቀው ገንዘብ ውስጥ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያው እንዲለቀቅ የሚያስችል መሆኑን አስታውቋል። የዓለም አቀፉ የገንዘብ ተቋም የስራ አስፈጻሚ ቦርድ ብድሩን ያጸደቀው የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ትናንት ሰኞ ተግባራዊ ማድረጉን ተከትሎ ነው። አይኤምኤፍ ለኢትዮጵያ ያጸደቀው ብድር ማዕቀፍ የማክሮ ኢኮኖሚ ሚዛኖችን መፋለስ ለመፍታት፣ የውጭ ዕዳ አከፋፈል ዘላቂነትን በመመለስ እንዲሁም ለላቀ አካታች ለሆነና በግል ዘርፉ ለሚመራ እድገት መሰረትን በመጣል የመንግስትን ሀገር በቀል ኢኮኖሚ ማሻሻያ አጀንዳም የሚደግፍ ስለመሆኑ ነው የተገለጸው። ይህ የተራዘመ ብድር አገልግሎት አቅርቦት ከልማት አጋሮችና አበዳሪዎች የሚገኝ ተጨማሪ የውጭ የገንዘብ አቅርቦትን የሚያፋጥንም ነው ተብሎ ይጠበቃል። በ4 ዓመቱ የተራዘመ የብድር አገልግሎት አቅርቦት የሚደገፈው የመንግስት ኢኮኖሚ ፕሮግራም የግል ዘርፉን እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጅን እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይቻል ዘንድ ኢኮኖሚውን ክፍት ማድረግ ኢላማው ያደረገም ነው። ማሻሻያው ተጋላጭ በሆኑ ቤተሰቦች ወይም አባወራዎች ላይ የሚኖረውን ተጽዕኖ ለማለዘብ ይቻል ዘንድ የማህበራዊ ሴፍቲኔቶችን ማጠናከር የመንግስት የማሻሻያ ፕሮግራም አንደኛው ወሳኝ አካል ነውም ተብሏል። ቁልፍ የሚባሉት ፖሊሲዎችም የሚከተለውን ያካትታሉ ነው የተባለው። ውጫዊ ኢሚዛናዊነትን ለመፍታትና የውጭ ምንዛሬ እጥረትን ለማስታገስ በገበያ ወደሚወሰን የምንዛሬ ዋጋ መሄድ፣ የገንዘብ ፖሊሲ ማዕቀፍን በማዘመን የዋጋ ግሽበትን መዋጋት፣ የሀገር ውስጥ የገንዘብ ምንጮችን በማሰባሰብ ቅድሚያ ለሚሰጣቸው ህዝባዊ ወጪዎች መዋል፣ ከውጭ አበዳሪዎች ጋር የሚደረጉ ወቅታዊ የዕዳ restructuring ስምምነቶችን በመፈጸም ጭምር የዕዳ አከፋፈል ዘላቂነትን መመለስ እንዲሁም ወሳኝ የሆኑ የማክሮ ፋይናንሻል ተጋላጮችን ለመቀነስ የመንግስት ኢንተርፕራይዞችን የገንዘብ አቋም ማጠናከር የሚሉት ናቸው። ፕሮግራሙ ከልማት አጋሮች የሚገኝ ተጨማሪ የገንዘብ አቅርቦትን በማፋጠን እንዲሁም በመካሄድ ላይ ያለውን የዕዳ restructuring በተሳካ ሁኔታ እንዲጠናቀቅ የሚያደርግ ማዕቀፍ በመስጠት ረገድ እንደሚያግዝም ይጠበቃል ነው የተባለው። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። የህወሓቱ ሊቀመንበር ዶክተር ደብረጽዮንና የአብይ ወሳኟ የፊት ለፊት ፍጥጫ የዛሬ ትኩረታችን ነው። ደብረጽዮን ከጠቅላይ ሚኒስትሩ ወደ ጦርነት እንገባለን ከሚለው ማስፈራሪያ በኋላ በ4 ኪሎ ያደረጉትን ስብሰባ እንመልከት። በውስጣዊ ክፍፍል ውስጥ ያለው ህወሓት ህጋዊ እውቅና ለማግኘት ከምርጫ ቦርድ ምላሽ እየጠበቀ መሆኑን አስታውቋል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት ጉባኤ ለማድረግ ማቀዱን ከጦርነት ጋር የሚያገናኘው ነገር የለም ሲሉ ለጠቅላይ ሚኒስትሩ ንግግርም መልስን ሰጥቷል። በሌላ በኩል በትግራይ የሚንቀሳቀሱ ሲቪል ተቋማት የትግራይ የፖለቲካ አመራር ህዝቡን ከጥፋት የሚታደግ ተግባር ከመፈጸም ይልቅ በተጻራሪ ቆመዋል ብለዋል። በውስጣዊ ችግር ውስጥ ያለውን ህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች በሀሳብ የተለያዩ ሁለት ቡድኖች ተከፋፍለው የፓርቲውን ጠቅላላ ጉባኤ በማድረግና ማዘግየት በሚል እንዲሁም ሌሎች አጀንዳዎች እየተወዛገቡ ይገኛሉ። በፓርቲውና ሌሎች ወቅታዊ ጉዳዮች ዙሪያ በሳምንቱ መጨረሻ ለመንግስታዊውና የፓርቲው መገናኛ ብዙሃን መግለጫ የሰጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት ህጋዊ እውቅናን ለማረጋገጥ ውስጡን ለማጽዳትና በቀጣይም ጠንካራ ፓርቲ ለመሆን እየሰራ መሆኑን ተናግረዋል። የህወሓቱ መሪ ጨምረውም በቅርቡ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ህወሓት ከምርጫ ቦርድ ህጋዊ ሰውነቱን ሳያገኝ ወደ ጉባኤ የሚያመራ ከሆነ ጦርነት ሊያስከትል ይችላል ማለታቸው ተገቢ ያለመሆኑንና በዚህም ጉዳይ ዙሪያ ከጠቅላይ ሚኒስትሩ ጋር ተገናኝተው መነጋገራቸውን ጠቁሟል። ደብረጽዮን እውቅና ይኑረው አይኑረው ጉባኤ ማካሄድ ጦርነት አይታወጅበትም። ጉባኤው ጦርነት የሚታወጅበት ስብሰባ አይደለም፣ ሰላማዊ ነው። በፕሪቶሪያ ስምምነት ማዕቀፍ ውስጥ ሆነን እየተደረገ ያለ ነው። ህወሓት ማዕት ስብሰባ ነው የሚያካሄደው። ጉባኤ ስለተባለ ወደ ጦርነት የሚካሄድበት ነገር የለም። ከሌለ ለጉባኤው እውቅና ለመስጠት እንጂ ሌላ ነገር አያስፈልግም ብሏል። የህወሓት ቁጥጥር ኮሚሽን የፓርቲው ጠቅላላ ጉባኤ ለማድረግ የሚደረግ እንቅስቃሴን በማውገዝ በሰጠው መግለጫ የታቀደው ጉባኤ የህወሓት የተወሰነ ቡድን ስልጣኑን ለማስጠበቅ ያቀደው መድረክ መሆኑን አስታውቋል። የህወሓት ቁጥጥር ኮሚሽነር መሪ አቶ ተክለብርሃን አርአያ ስልጣን መቆጣጠር የሚፈልጉ ፓርቲን ማዳን ሳይሆን የግል ስልጣንን ማዳን ነው ፍላጎቱም ማለታቸው ይታወሳል። እንዲህ አይነት አመለካከት ያላቸው አመራሮች አሉ ወይ ከተባለ አዎ ነው መልሱ። ምንም ቁጭት የማይሰማቸው ፓርቲን ማዳን በሚል ሽፋን ጉባኤም ይፈልጋሉ። ይህ ግን የሁሉም አይደለም ሲሉም ነው የገለጹት። ይህ በእንዲህ እንዳለ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት ለምርጫ ቦርድ ህጋዊ ሰውነቱ እንዲመለስለት ጥያቄ ማቅረቡንና በ2 ሳምንት ውስጥ ምላሽ እንደሚጠብቅ ተናግሯል። ህወሓት የነበረው ህጋዊ ሰውነቱ እንዲመለስ እንጂ እንደ አዲስ ፓርቲ መመዝገብ እንደማይፈልግም ነው ደብረጽዮን የገለጹት። ህወሓት በተለያዩ የትግራይ ወረዳዎች የካድሬዎቹ ስብሰባ እያካሄደ ባለበት የትግራይ ኮሚኒኬሽን ጉዳዮች ጽህፈት ቤት የወጣ መግለጫ እንደሚያሳየው የጊዜያዊ አስተዳደሩ ዋነኛ ተግባር ዘላቂ ሰላምና መረጋጋት ማስፈን ነው ያለ ሲሆን ከዚህ ውጭ የሚደረግ ሰላም የሚያውኩ ህገወጥነትን የተላበሱ ተግባራትን አይታገስም ሲልም አስጠንቅቋል። ይህ በእንዲህ እንዳለ የትግራይ የፖለቲካ መሪዎች ህዝብና ሀገር ወደ ጥፋት ከሚያመራ አካሄድ ተቆጥበው ልዩነታቸውን በሰለጠነ መንገድ ይፍቱ ሲል በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ ባወጡት መግለጫ አሳስበዋል። የትግራይ የፖለቲካ አመራር ህዝቡን ከጥፋት የሚታደግ ስትራቴጂካዊ አመራር መስጠት ሲገባው በተጻራሪ መንገድ መጓዙን ሲቪል ተቋማቱ ተችቷል። ከዚህ ባለፈ ከህወሓት አንጋፋ መሪዎች ወይንም old guards ጋር ፍጥጫ ውስጥ ገብተዋል የሚባሉት ጌታቸው ረዳ በበኩላቸው የፕሪቶሪያ ውል ስንፈርም ትግራይ ላይ የነበሩ የህወሓት አመራሮችን እየፈረስን ነው፣ ቶሎ ፈርም ነበር ያሉኝ በማለት መክሰሳቸው ተሰምቷል። ከፌዴራል መንግስት ጋርም የተገባውን ፍጥጫ በተመለከተ ምርጫ ቦርድ የራሳቸውን ጉዳይ ብለን ጉባኤ ካደረግን በጊዜ አስተዳደሩም ላይ ራሱን የቻለ ችግር ይፈጥርብናል። የፌዴራል መንግስት ከእናንተ ጋር መስራት አንፈልግም ካለኮ ነገሩ አለቀ ማለት ነው። ሌላ ሩጫ እኮ አያስፈልጋቸውም። ከህግ ውጭ እየሰራችሁ ነው። ስለዚህ ከእናንተ ጋር ግንኙነት አቁመናል ቢሉን ለእኛ ምን ይጠቅመናል? በማለት ለክልሉ መገናኛ ብዙሃን ቃለ ምልልስ ተናግሯል። ዕለታዊ የመረጃ ቅኝታችን አሁንም እንደቀጠለ ነው። አዳዲስ ይገዛሉ ተብለው የሚጠበቁ አውሮፕላኖችን በተመለከተ ከኢትዮጵያ አየር መንገድ ፍንጭ ተሰምቷል። የኢትዮጵያ አየር መንገድ 125 አዳዲስ አውሮፕላኖችን እንደሚገዛ ነው ይፋም ያደረገው። ከዚህ ባለፈ የኢትዮጵያ አየር መንገድ በተጠናቀቀው ዓመት 7.02 ቢሊዮን ዶላር ጠቅላላ ገቢ ማግኘቱን አስታውቋል። የአየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት ጋዜጣዊ መግለጫ አየር መንገዱ ይህን ገቢ ያገኘው በዋናነት ካጓጓዛቸው 17.1 ሚሊዮን መንገደኞች እንዲሁም ከጭነት አገልግሎት ነው። አየር መንገዱ እስከ 2030 ድረስ የሚረከባቸው 125 አዳዲስ አውሮፕላኖችን ለመግዛት ማዘዙም ተገልጿል። በቶጎ፣ ማላዊና ዛምቢያ አየር መንገዶች ድርሻዎች ያሉት የኢትዮጵያ አየር መንገድ አውሮፕላኖቹን ወታደሮች ለማመላለስ ይጠቀምበታል ለሚለው እንዲሁም የኤርትራ አቪዬሽን ባለስልጣን ሰሞኑን በአየር መንገዱ ላይ በወሰደው እርምጃ ዙሪያ ለቀረቡ ጥያቄዎችም ምላሽ ሰጥቷል። የኢትዮጵያ አየር መንገድ በቀጣዩ የ2017 በጀት ዓመት 16 አውሮፕላኖችን ለማስገባትና የተጓዦቹን ቁጥር ወደ 20 ሚሊዮን ለማሳደግ ውጥን መያዙንም ገልጿል። ዓመቱ ለአየር መንገዱ የእድገት ዓመት እንደነበረም ነው የተገለጸው። ሰሞኑን የሶማሊያ ዜግነት ያላት መንገደኛ በአየር መንገዱ ያለ አግባብ ተጉላልቻለሁ በሚል የተለቀቀው ምስል የተሳሳተ ነው ያሉት ዋና ስራ አስፈጻሚው ትክክለኛ ክስ አይደለም፣ አንቀበለውምም ብሏል። የኤርትራ አቪዬሽን ስለወሰደው ሰሞነኛ የእግድ እርምጃም ተጠይቀው ይህንን ውሳኔያቸውን እንደገና ያዩታል ብለን ተስፋ እናደርጋለን ሲሉም ነው መልስ የሰጡት። እንደ ጀርመን ድምፅ ዘገባ የአውሮፕላን መለዋወጫ እቃዎች እና የአውሮፕላን እጥረት በአየር መንገዱ ስራ ላይ ጫና መፍጠራቸውን የገለጹት አቶ መስፍን የነዳጅ እጥረት፣ ዓለም ላይ ያሉ ጦርነቶች፣ ከአንዳንድ ሀገራት የአየር ክልል ፍቃድ አለማግኘት ወይም ከፍተኛ ግብር መጠየቅ የገጠሟቸው ዋና ዋና ችግሮች መሆናቸውንም ጠቅሷል። አየር መንገዱ ምን ያህል ዓለም አቀፍ የአቪዬሽን ሕጎችን አክብሮ ይሰራል ለሚለው ጥያቄም ምላሽን ሰጥቷል። ላረጋግጥላችሁ የምወደው የኢትዮጵያ አየር መንገድ ዓለም አቀፍ አሰራሮችን ተከትሎም የሚሰራ መስሪያ ቤት ነው በማለት ነው ምላሽን የሰጡት። የኢትዮጵያ አየር መንገድ ወታደሮችን ሲያጓጉዝ ይታያል፣ ይሄ እንዴት ሊሆን ቻለ የሚል ጥያቄ ከዶቼ ቬለ የቀረበላቸው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ እንዲህ ያለ አሰራር መኖሩን ጠቅሰው አገልግሎቱ በተለይም ለተባበሩት መንግስታት የሚሰጥ መሆኑን ገልጿል። ይህም በተመለከተ አውሮፓውያን ጠይቀውን አውሮፕላኖችን ፋይናንስ አናደርግላችሁም ብለውን ይህንን አስረድተን አሰራራችንን ከዓለም አቀፍ አሰራር ጋር አብሮ መሄድ መሆኑን ካረጋገጡ በኋላ አውሮፕላኖቻችንን እንድናመጣ አድርጓል የሚል ምላሽን ሰጥቷል። የኢትዮጵያ አየር መንገድ የሰላም አምባሳደር ሆኖ ይቀጥላል እንጂ ግጭት ውስጥ አይሳተፍም ያሉት ዋና ስራ አስፈጻሚው አየር መንገዱ የማስተዳደር ኃላፊነትን ጨምሮ በቶጎ አየር መንገድ 26፣ በማላዊ አየር መንገድ ደግሞ 49% ድርሻ እንዳለው እንዲሁም በዛምቢያ አየር መንገድ 46% ድርሻ ያለው መሆኑን አብራርቷል። የኢትዮጵያ አየር መንገድ ከ1500 በላይ ፓይለቶች፣ ከ139 በላይ አውሮፕላኖች እንዲሁም 209 መዳረሻዎች እንዳሉትም ስራ አስፈጻሚው በሰጡት መግለጫ ጠቅሷል። በመጨረሻም አዲሷ የዲሞክራት እጩ እንደሚሆኑ የሚጠበቁት ካማላ ሃሪስ በአንድ ሳምንት ውስጥ 200 ሚሊዮን ዶላር የምርጫ ቅስቀሳ ገንዘብ ድጋፍ ማሰባሰባቸው ተነገረ። ከሳምንት በፊት የአሜሪካ ፕሬዚዳንት የነበሩት ጆ ባይደን በዲሞክራት እጩነት እንደማይቀጥሉ ማሳወቃቸውን ተከትሎ ወደፊት የመጡት ምክትል ፕሬዚዳንቷ ካማላ ሃሪስ የፓርቲው ቀጣይ እጩ ለመሆን የሚያስፈልጋቸውን ድጋፍ አግኝቷል። ይህን ተከትሎም በአንድ ሳምንት ውስጥ ካሰባሰቡት ገንዘብ ባለፈ 170 ሺህ በምርጫ ቅስቀሳው የሚያግዙ በጎ ፈቃደኞች መመዝገባቸውን የፕሬዚዳንቷ የምርጫ ቅስቀሳ ቡድን አስታውቋል። ተቀናቃኞች ዶናልድ ትራምፕ በሐምሌ ወር ሁለተኛ አጋማሽ 331 ሚሊዮን ዶላር ማሰባሰብ የቻሉ ሲሆን ከዚህ ውስጥ 284.9 በእጃቸው ላይ የሚገኝ ገንዘብ ነው። በተመሳሳይ ወቅት የጆ ባይደን የምርጫ ቅስቀሳ ቡድን ማሰባሰብ የቻለው 264 ሚሊዮን ዶላር ነበር። ካማላ ሃሪስ አሰባሰቡት የተባለው ገንዘብ 66% ከአዲስ ለጋሾች የተገኘ መሆኑ ሲገለጽ፣ ይህም ሃሪስ ከባይደን የተሻለ ተቀባይነት እንዳገኙ አመላካች ነው ተብሏል። በጆ ባይደንና በትራምፕ መካከል ቀደም ብሎ በነበረው ፉክክር በቅድመ ምርጫ የህዝብ አስተያየቶች ትራምፕ ወሳኝ የሚባሉ የምርጫ ግዛቶችን ጨምሮ በመላው አሜሪካ በተመዘገቡ መራጭ ዜጎች ዘንድ ያላቸው ተቀባይነትና ለምርጫ አሸናፊነት የተሰጣቸው ግምትም ከፍተኛ ነበር። ካማላ ሃሪስ አዲሷ የዴሞክራቲ እጩ ሊሆኑ እንደሚችሉ ከተነገረ በኋላ ግን በሁለቱ ፓርቲዎች መካከል ያለው የአሸናፊነት ግምት ልዩነት በ2% ማጥበብ ችሏል። ትራምፕ እና ሃሪስ የህዳር 5ቱን ምርጫ አሸናፊ ይወስናሉ በሚባሉ ወሳኝ ግዛቶች ኤመርሰን ኮሌጅ፣ ሮይተርስ እና ኒውዮርክ ታይምስ ለየብቻ ባሰባሰቧቸው የህዝብ አስተያየቶች ጆርጂያ 48% ለ46%፣ ሚቺጋን 46 ለ45፣ ፔንሲልቫኒያ 48 ለ46፣ አሪዞና 49 ለ44፣ ዊስኮንሲን ላይ ደግሞ በእኩል 47% ድምፅ የተቀራረበ የህዝብ ድጋፍ እንዳላቸው አመላክቷል። በአጠቃላይ ካማላ ሃሪስ ለምርጫ ከተመዘገቡ መራጮች ዘንድ ያላቸው ተቀባይነት በ3% ያደገ ሲሆን ከ3 ሳምንት በፊት በእነዚህ የህብረተሰብ ክፍሎች በተወሰደ ድምፅ ትራምፕ ባይደንን በ8% ድምፅ እየመሯቸው እንደነበር ተገልጿል። ምንም እንኳን ትራምፕ በምርጫ ፉክክሩ ሃሪስ ከባይደን በተሻለ ቀላል ተፎካካሪ እንደሆኑ ቢናገሩም፣ ሳምንቱ እየተለዋወጡ የመጡ አሃዛዊ መረጃዎች ግን ካማላ ሃሪስ ከባይደን የተሻሉ ብርቱ ተፎካካሪ ሊሆኑ እንደሚችሉ አመላካች ናቸው ተብሏል። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን ይህንን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።